ስብሰባ ተጠናቋል። በኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና በጅቡቲ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር መሐመድ አሊ ዩሱፍ መሪነት በጅቡቲ የተካሄደው 15ኛው የሚኒስትሮች የጋራ ኮሚሽን ስብሰባ በዛሬው ዕለት ተጠናቋል። በስብሰባው ማጠናቀቂያ በከፍተኛ ኤክስፐርቶች ደረጃ የተዘጋጀውና በሚኒስትሮች የጋራ ኮሚሽን ውይይት የተደረገበት የመግባቢያ ቃለ ጉባኤም ተፈርሟል። ዶክተር ወርቅነህ ባደረጉት የመዝጊያ ንግግር ባለፉት 3 ቀናት ሲካሄድ የነበረው ምክክር በመግባባትና በወዳጅነት ላይ የተመሰረተና በቀጣይ ለሚሰሩ ስራዎች ወሳኝ አቅጣጫ ያስቀመጠ መሆኑን ገልጸዋል ይላል ኤፍቢሲ በዘገባው። የውሃ ልማት ፈንድ ጽሕፈት ቤት በሀገሪቱ በ103 ከተሞች ለሚገነቡ 114 የውሃ ፕሮጀክቶች 9.7 ቢሊዮን ብር ብድር ማበደሩ ተገለጸ። ግንባታቸው ተጠናቆ ብድር በመክፈል ላይ ከሚገኙ ከተሞችና ከባለድርሻ አካላት ጋር በአዳማ ምክክር እየተደረገ ነው። ምረዘሪውን
የውሃ ልማት ፈንድ ጽሕፈት ቤት ከ16 ዓመታት በፊት በውሃ አቅርቦትና በሳኒቴሽን አገልግሎት ላይ የተሰማሩ ተቋማት አስተማማኝና ቀጣይነት ያለው አገልግሎት መስጠት እንዲችሉ ብድር በማቅረብ ለማገዝ የተቋቋመ ነው። ከልማት ፈንድ፣ ከፌዴራል መንግስትና ከልማት አጋሮች ፈንድ በማሰባሰብም 28 የውሃ ፕሮጀክቶች ግንባታቸው የተጠናቀቁ ሲሆን ብድራቸውን መክፈል የጀመሩት ግን 15 ከተሞች ብቻ ናቸው። የውሃ ልማት ፈንድ ጽሕፈት ቤት ግንባታቸው ተጠናቆ ብድር በመክፈል ላይ ከሚገኙ ከተሞችና ባለድርሻ አካላት ጋር በብድር አፈጻጸም ዙሪያ በአዳማ መክሯል። የጽሕፈት ቤቱ ዋና ዳይሬክተር አቶ ዋንዋቅ በሀገሪቱ ከተሞች የሚስተዋለውን የውሃ አቅርቦትና የሳኒቴሽን ችግር ለመፍታት እየተሰራ መሆኑን ተናግረዋል።
እድሉ ላልደረሳቸው የንጹህ መጠጥ ውሃና ሳኒቴሽን አቅርቦት ባለማግኘት ለውሃ ጥም፣ ለውሃ ወለድ በሽታና ከዚህ ጋር ለተያያዙ ሶሾ ኢኮኖሚያዊ ችግሮች ተጋልጠው ለሚገኙ ሌሎች ከተሞች በተመሳሳይ መልክ ለፕሮጀክቶች ማስፈጸሚያ የሚውል የብድር ፋይናንስ እያቀረበ ዘርፉ በረጅም ጊዜ አስተማማኝና ዘላቂነት ያለው የራሱ የሆነ የፋይናንስ ተቋም ወይም ባንክ እንዲኖረውና ከውጭ የፋይናንስ ጥገኝነትም ቀስ በቀስ እንዲላቀቅ የማድረግ ራዕይን ሰንቆ እየተንቀሳቀሰ የሚገኝ ተቋም ነው።
ለተጠናቀቁት 28 ፕሮጀክቶች 2.6 ቢሊዮን ብር ብድር የተሰጠ ሲሆን እስከ ታህሳስ 2011 639 ሚሊዮን ብር መክፈል ሲኖርባቸው 529 ሚሊዮን ነው የተመለሰው። ሐረር፣ ሚዛን ተፈሪ፣ ሁርታ፣ ቡራዩና ፊንፊኔ ከተሞች ብድራቸውን በመመለስ ምሳሌነት ያላቸው ከተሞች ሲሆኑ ሻኪሶ፣ አዶላ፣ ጎንደር፣ ዱራሜና ሰበታ ምንም ባለመክፈል ክፍተት የታየባቸው ናቸው። በክልል ደረጃ ኦሮሚያ በ44 ከተሞች 48 ፕሮጀክቶችን በማስገንባት ቀዳሚ የብድሩ ተጠቃሚ ነው። ከብድሩ 100 ሚሊዮን ብር መመለስ ሲኖርበት 46 ሚሊዮን የመለሰ ሲሆን የደቡብ ክልል 11 ሚሊዮን ብር፣ የአማራ ክልል 72 ሚሊዮን ብር መክፈል ያለባቸውን አለመክፈላቸው ተነስቷል። የውሃ መስኖና ኢነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ነጋሽ ዋጌሾ የንጹህ ውሃና የሳኒቴሽን አገልግሎትን ማዳረስ ለዜጎች ጤንነትና ማህበራዊ እንዲሁም ኢኮኖሚያዊ እድገት ወሳኝ በመሆኑ በነፍስ ወከፍ ፍጆታ የተያዘውን የተደራሽነት ግብ ለማሳካት በትኩረት እየተሰራ መሆኑን ተናግረዋል።
የውሃ ልማት ፈንድ በእስካሁኑ እንቅስቃሴ በቁጥር 114 በፌዴራልና ክልል የሚገኙ ፕሮጀክቶች ማስፈጸሚያ እንዲሆን ከ9.7 ቢሊዮን ብር በላይ በብድር በማስተላለፍ በርካታ ሚሊዮን የከተሞቹ ነዋሪዎች ተጠቃሚ ማድረግ የቻለ ሲሆን፣ ከፈንዱ ቀድሞ የመጠቀም እድል ያገኙ ከተሞችና ክልሎች በተገባው ስምምነት መሰረት በታማኝነት ገንዘቡን በወቅቱ መመለስ ይጠበቅባቸዋል።
የብድር ስምምነቱን ባለማክበርና ብድሩን በወቅቱ ያለመመለሱም በክልልና በፌዴራል መንግስታት መካከል ግንኙነትን የሚያሻክርና በውሃ እጦት እየተቸገሩ ያሉ ዜጎችን ለመድረስ ብድሩን እየተጠባበቁ ያሉ ከተሞችን መድረስ አለመቻሉ ተነግሯል።
አራተኛው ዙር የሕዝብና ቤት ቆጠራ ሊጀመር መሆኑን የማዕከላዊ ስታትስቲክስ ኤጀንሲ አስታወቀ። ቆጠራው የሚጀመረው ከመጋቢት 29 እስከ ሚያዝያ 20 ሲሆን ቤት ለቤት በመሄድ እንደሚደረግ ተገልጿል። የማዕከላዊ ስታትስቲክስ ዋና ዳይሬክተር አቶ ቢራቱ ይገዙ እንደገለጹት ለቆጠራው የሚያስፈልጉ የቅድመ ዝግጅት ስራዎች ተጠናቋል። የአሁኑን ቆጠራ ከሌሎች ጊዜያቶች የሚለየው የዲጂታል ቴክኖሎጂን ተጠቅሞ ተግባራዊ የሚደረግ መሆኑን ነው ብለዋል። ከዚህ ቀደም ቆጠራው ሲካሄድ በአርብቶ አደር አካባቢና በአንዳንድ የአገሪቱ አካባቢዎች ከተያዘው የመደበኛ ጊዜ ዘግይቶ የሚደረግ ሲሆን በአሁኑ ግን በተመሳሳይ ጊዜ ለማካሄድ የቅድመ ዝግጅት ስራዎች መጠናቀቃቸውን ገልጸዋል።
በተጨማሪም ባለፉት የቆጠራ ጊዜያቶች አንዱ ቋንቋ ብቻ በመጠቀም ቆጠራው ይካሄድ የነበረ ሲሆን በአሁኑ ደግሞ አምስት የክልል ቋንቋዎች ጥቅም ላይ ይውላሉ። ለዚህም ስራ በሁሉም ክልሎች ከ182 ሺህ በላይ የሆኑ ባለሙያዎች ይሳተፋሉ ተብሏል። ዘገባው የኢዜአ ነው። ህብረተሰቡ ግንባታቸው ተጠናቆ የተመረቁ ፕሮጀክቶችን ተንከባክቦ ሊጠቀምባቸው እንደሚገባ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንትና የክልሉ ማህበራዊ ጉዳዮች ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ተናገሩ። በ55 ሚሊዮን ብር ወጪ የተገነባው የጀልዱ ሆስፒታል ተመርቋል። የሮን ቶሌራ ዘገባውን አድርሶናል። መረዘሪው
ከ55 ሚሊዮን ብር በላይ በሆነ ወጪ የተገነባው የጀልዱ ሆስፒታል በኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን እንዲሁም በኦሮሚያ ጤና ጥበቃ ቢሮ ኃላፊ ዶክተር ደረጀ ዱጉማ ተመርቋል። በምክትል ፕሬዝዳንት ጠይባ የተመራው ልዑክ ቡድንም ሆስፒታሉን ጎብኝቷል። የሆስፒታሉ ተገልጋዮች የሆስፒታሉ መገንባት ከዚህ ቀደም ይገጥማቸው ከነበረው ወጪና እንግልት እንዳሳረፋቸው ነው ለኦቢኤን የተናገሩት።
Otoo kun as dhiyootti iddoo kana jiraachuu baatee otoo jiraate.
ሆስፒታሉ እዚህ በቅርበት ባይኖር ወደ ሌላ ቦታ ሳትደርስ ሕይወቷ ሊያልፍ ይችላል። ምክንያቱም እዚህ በግድ ነው የደረስነው። ልክ እዚህ እንደደረሰችም ቶሎ ሕክምና አግኝታለች።
Amboo faa deemnaa.
አምቦ ሄደን ነበር ሕክምና የምናገኘው። እዛ ለመሄድ ወጪና እንግልት አለ። ሆስፒታሉ አገልግሎት መስጠት ከጀመረ ወዲህ ብዙ ለውጥ አለ። ሆስፒታሉ አስፈላጊ የሕክምና መርጃ መሳሪያዎችና ባለሙያዎች የተሟሉለት መሆኑም የተቀላጠፈ አገልግሎት መስጠት እንዳስቻላቸው ነው ባለሙያዎች የሚናገሩት። በጎጆ ከተማ የተገነባው የጀልዱ ሆስፒታል የዞኑን የሆስፒታል ቁጥር 8 ማድረሱን የተናገሩት የምዕራብ ሸዋ ዞን የጤና ጥበቃ ጽሕፈት ቤት ኃላፊ አቶ አበበ ጨመዳ የሆስፒታሉን መገንባት ለጤና አገልግሎቱ መሻሻል ተጨማሪ እርምጃ ነው ብለዋል።
Akka godina keenyaatti hospitaalonni yeroo ammaa kana tajaajila fayyaa kennaatiin jiranii hospitaala saddeetidha.
በዞናችን 8 ሆስፒታሎች አገልግሎት እየሰጡ ነው። ከነዚህ መካከል አንደኛው ሪፈራል ሆስፒታል ነው። 3 አጠቃላይ ሆስፒታልና 4 የመጀመሪያ ደረጃ ሆስፒታሎች ሲሆኑ 9ኛው በግንባታ ላይ ነው።
የኦሮሚያ ጤና ጥበቃ ቢሮ ኃላፊ ዶክተር ደረጀ ዱጉማ የክልሉ መንግስት ለሕዝቡ የጤና አገልግሎት ተደራሽነትና መሻሻል የላቀ ትኩረት ሰጥቶ እየሰራ መሆኑን የተናገሩት።
Yeroo ammaa kana hospitaalonni 79 tajaajila kennaa jiru.
በአሁኑ ወቅት 79 ሆስፒታሎች አገልግሎት እየሰጡ ነው። በዚህ ዓመት ደግሞ 12 ሆስፒታሎችን ወደ ስራ እያስገባን ነው። የጀልዱን ሆስፒታል እንደ ምሳሌ ብናነሳ ከ700 ሺህ በላይ ለሚሆኑ ሰዎች አገልግሎት መስጠት ይችላል። ከተጀመረ በአንድ ዓመት ውስጥ ከ10 ሺህ በላይ ሰዎችን እያገለገለ ነው።
የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ህብረተሰቡ አገልግሎት የሚሰጠውን ሆስፒታል በአግባቡ ሊጠቀመው ይገባል ነው ያሉት።
Maallaqni qofti waan jiraateef hospitaala ijaaruun, daandii, bishaan ijaaruun hin danda'amu.
ገንዘብ ስላለ ብቻ ሆስፒታል፣ የውሃና የመንገድ ፕሮጀክቶችን መገንባት አይቻልም። ህዝቡ እነኚህን መሰረተ ልማቶች በጠየቀው መጠን በተጨባጭ ሲገነቡም መደገፍ አለበት። ይህ ሆስፒታል ተጠናቆ መመረቅ የቻለው የጀልዱ ህዝብና አርሶ አደሩ ባደረገው ድጋፍ ነው። ይህን እንደ ራሳችሁ ንብረት ተመልክታችሁ ልትደግፉ ይገባል።
የፊንፊኔ ከተማ አስተዳደር ገቢዎች ባለስልጣን ከተማ አቀፍ የታክስ ንቅናቄ መድረክ ከፍቷል። ንቅናቄው ግዴታዬን እወጣለሁ መብቴንም እጠይቃለሁ በሚል መሪ ቃል ነው እየተካሄደ ያለው። ጽጌ ደረሰ።
ግዴታዬን እወጣለሁ መብቴን እጠይቃለሁ። በሀገር አቀፍ ደረጃ በወርሃ ታህሳስ 2011 ዓ.ም የተጀመረው የታክስ ንቅናቄ ፎረም ፊንፊኔ የኔ ነች፣ የሚገባኝን ሰጥቼ የሚገባኝን እጠይቃለሁ በሚል መሪ ቃል የከተማዋ ገቢዎች ባለስልጣን ከተማ አቀፍ የታክስ ንቅናቄ መድረክ አካሄደ። የባለስልጣኑ ዋና ዳይሬክተር አቶ ሺሰማ ገብረስላሴ በታክስ አሰባሰብ ላይ ከሰብሳቢውና ከከፋዩ ወገን በርካታ ተግዳሮቶች የሚታዩ በመሆናቸው ንቅናቄው ችግሮቹን ለመቅረፍ ያለመ መሆኑንም ተናግረዋል። በንቅናቄው መክፈቻ ላይ የተገኙት የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ከተማችን በከፍታ ላይ የምትገኝና የሁሉም ኢትዮጵያዊ መውጫና መግቢያ በር በመሆኗ ጭምር አንገታችንን ያስደፋንን ድህነት ለማሸነፍ አሁን ያለው ትውልድ መክፈል ያለበትን መስዋዕትነት በመክፈል ለነገ ትውልድ የተሻለ ከተማ ማስረከብ አለበት። ለዚህ ደግሞ የታክስ ከፋዩ ግዴታ ጭምርም ነው ብለዋል።
የታክስ ሪፎርሙን ስንጀምር ከተማ አስተዳደራችን ከዚህ በፊት የነበረው ውስብስብ አሰራር አስቸጋሪ አሰራሮችን ውጣ ወረዶችን ሙሉ በሙሉ ሊያስተካክል በሚችልበት ቁመና ላይ ከእናንተ ጋር ደግሞ በጋራ ሊሰራ ባቀደበት በዚህ ሰዓት ላይ ስንገናኝ ከተማችን አዲስ አበባ ለሁሉም በምትሆን መልኩ ለሁሉም ምቹ ስትሆን ሁላችን ደግሞ ለልጆቻችን ለትውልድ የምናስረክበው ሀገርና ከተማ ለመገንባት።
እያንዳንዱ የከተማዋ ነዋሪና የንግዱ ማህበረሰብ የላቡን ውጤት ብቻ እንዲከፍልና መንግስትም የሚገባውን ብቻ እንዲቀበል አዲስ የታክስ ሪፎርም ተግባራዊ የሆነ መሆኑንም ተናግረዋል።
በተለይ ከ2003 ጀምሮ ከአቅማቸው በላይ ተመድቦባቸው ያንን መክፈል ሲያቅታቸው የፍትህ ያለህ ብለው ወደ እያንዳንዱ የመንግስት ተቋማት ሲመላለሱ በአንድ በኩል ትርፋማ የሚሆኑበትን ጊዜያቸውን በመመላለስ የሚጨርሱ፣ በሌላ በኩል ደግሞ ፍትህ ያለህ ብለው መንግስትንና እግዚአብሔርን ብቻ እያዩ ተስፋ ቆርጦ ያሉ የራሳችን የከተማ ወገኖች ከተማ አስተዳደራችን ተቀምጦ አስበው ይሄኛ ውሳኔ ሙሉ በሙሉ ሽረው የከተማ አስተዳደሩ ቢቀርበትም ይሻላል፣ 6000 የከተማ ነጋዴ ከሚሰቃይ ከተማ ማግኘት ያለበት ነገር እንኳን ቢኖር ብናጣ ይሻላል ብለን በከተማ አስተዳደር ደረጃ ወስነን 6000ዎቹም የግብር ይግባኛቸው ሙሉ በሙሉ እንዲሰረዝ አድርገናል። ሁለተኛ ተመድቦባቸው ህጉ ነውና ከ150% አስይዘው ለመከራከር እንዲያመቻቸው ቢችሉ አሸንፈው ባይችሉ ደግሞ ተሸንፈው እንዲከፍሉ፣ ሁለቱንም ሳይችሉ ደግሞ የንግድ ፈቃዳቸውን መልሰው ወደ ቤታቸው ገብተው ከፈጣሪ በታች የሚደርስላቸው ያለላቸው እዚሁ ከተማ የምናውቃቸው ሙሉ በሙሉ እንዲነሳ አድርገናል። ከ2003 ጀምሮ አንደኛው ተፈርዶባቸው፣ ሁለተኛው በፍርድ ቤት፣ ሶስተኛው በአቃቢ ሕግ፣ አራተኛው በፖሊስ እጅ ያሉ ወደ 1780 የሚሆኑ የከተማ ነጋዴዎች ከፌዴራል አቃቢ ሕግ ጋር ተነጋግረን ሙሉ በሙሉ ለመሰረዝ ቋፍ ላይ ደርሰናል። እንደምንሰርዝም እርግጠኛ ነን።
የሪፎርሙ ዋና ዓላማም በዘርፉ የሚታዩ ብልሹ አሰራርን በማጽዳት ንጹህ አካባቢ ለመፍጠር የሚጠቅም እንደሆነም ተገልጿል። በመድረኩ ላይ የፌዴራልና የፊንፊኔ ከተማ የመንግስት የስራ ኃላፊዎች፣ የንግዱ ማህበረሰብ፣ የተፎካካሪ ፓርቲዎች አመራር፣ ታዋቂ ግለሰቦችና ሌሎች የሚመለከታቸው ባለድርሻ አካላት የተገኙበት ሲሆን በከተማ የተጀመረውን የታክስ ንቅናቄ ከዳር ለማድረስም በጋራ እንደሚሰሩ ተናግረዋል።
ንቅናቄው እንግዲህ በአጠቃላይ እያንዳንዱ ሰው ባለው የንግድ ሂደት ላይ የራሱን የሆነ ግንዛቤ እንዲያፈራ የሚያደርግ ነው። ግብር ማለት መብትም ግዴታም እንደሆነ በውል እንዲረዳ የሚያግዝና የሚጋብዝ ነው።
ከሰራን ካገኘን መክፈል ልክ እንደምንበላው ማለት ነው። መብላት ግዴታ አይደል? ቁርስ፣ ምሳ፣ እራት እንበላለን። ግብራችንንም እንደዛው ግዴታ መክፈል እያመንኩኝ እከፍላለሁኝ።
ኦቢኤን ለሰዓቱ ከያዝናቸው ዘገባዎች የመጨረሻውና ከውጭ የዜና ምንጮቻችን የደረሰን ላይ ነን። ቻይና የሳይንስና ቴክኖሎጂ የፈጠራ ስራዎችን የምትቆጣጠርበት አሰራር አዘጋጀች። የቻይና የሳይንስና ቴክኖሎጂ የፈጠራ ቦርድ በሀገሪቱ የሚገኙ የቴክኖሎጂ ኩባንያዎችን፣ የመረጃ ተቋማትን ጨምሮ አዳዲስ የኢነርጂና የፈጠራ እንቅስቃሴዎችን ይቆጣጠራል። በርካታ የኢንተርኔት ዳታዎችን፣ በወሊድ ወቅት የሚደረገውን ምርመራ፣ artificial intelligence ና የማኑፋክቸሪንግ ዘርፉን በማቀናጀት ይሰራልም ተብሏል። ዘገባው የሲጂቲኤን ነው። ኦቢኤን ለሰዓቱ የያዝናቸው ዘገባዎቻችን የእስካሁኖቹ ነበሩ። ስርጭታችን ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ። መልካም ጊዜ።